ወጃአት ሰክረቱል መውት ቢልሐቅ ذلك ما كنت منه تحيد። የሞትን መከራ እውነቱን ነገር ታመጣለች። ሰው ሆይ ይህ ያ ከእርሱ ትሸሸው የነበርከው ነው ይባላል። ሁሉም ሰው ሞትን ይፈራታል አይፈራት? ብዙ ሰው አይደል? አንተ ይሄን ጮማ መብላት ደም ብዛት ያመጣል፣ ቀልድ እንዳይመስል እግር paralyze ይሆናል። አሁን አንድ ሐኪም ጋር ነጭ ለብሶ ላፕቶፑን ከፍቶ ምናምን የቀረ 6 ወር ነው ከዚህ በኋላ ይሄንን ሱስ ካልተውክ ምናምን ብሎ ቢለው ሰሚዕና ወአጣዕና በህይወት ቀልድ የለም ነው የሚለው። ሰምተዋል? አራህማን ለይለን ወነሃራን እኛን ሕያው የሚያደርግ ነገር ይነግረናል። እናንተ ያመናችሁ ሰዎች ሆይ እንዲያርጉ፣ እንዲያታርጉ፣ እንዲበሉ፣ እንዲያትበሉ ይላል አይደል? አንድ ሐኪም የነገረው ይፈራል ላለመሞት፣ ስኳር እንዳይዘኝ ይላል። አሁን እኮ ደግሞ በጣም ያለንበት ዘመን አስቸጋሪ ስለሆነ ይልና ሰው ጂም ገብቷል አልገባም? ብዙ ሰው አረ ጂም አለብኝ በኋላ እግሬ እንትን እንዳይሆን الصلاة خير من النوم ሲል ግን አይመጣም። ነውር ነው አይደለም? ለተፈጠርክበት ዓላማ አላህ ያዘዘው ቦታ ላይ መሰለፍ ከብዶታል። እዛ ጂም ከሴቶች ጋር ሄዶ ይወዛወዛል። ለመክሳት አይደል? ለምን አይጾምም? ለመክሳት አይደል? ጾም ጤና ያመጣል። ሐኪም እስኪነግርህ አትጠብቅ። ተቅዋ ያመጣል። ያገኘውንም ሁሉ አትብላ። ሰላትን ስገድ፣ ለአላህ ባሪያ ሁን፣ ሌሊት ተነሳ፣ አታምሽ። ምን ልታረግ ታመሻለህ? አልጀዚራ እያየሁ ነው። ማንን ነው የምታየው? ደረቷን የተገለጠች፣ ጸጉሯን የገለጠች፣ አንገቷን የምታሳይ ሴት እንደዚህ እዩልኝ ስሙልኝ የምትል እሷን ሲያይ ያመሻል፣ ልቡ ይደርቃል። አረሱል ሰለላሁ ዐለይሂ ወሰለም ወንድ ልጅ ሴት ልጅ አይመልከት፣ ሴት ልጅ ወንድ ልጅ አትመልከት አሉ። እናንተ ደግሞ ታካብዱታላችሁ እንዴ ይላል። ይሄን ስትነግረው አንተ የምትነግረው የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ነው፣ አታካብዱት ይልሃል። የኛ አግራሪዎች ደግሞ ማለት እንደ አይነት ቀልድ አልሰማችሁ? ሰዎች በህይወታቸው እያላገጡ አግራሩላቸው እንጂ ይባላል። ከአላህና ከመልእክተኛው የበለጠ ሊያግራራ ነው ይሄ ሰውዬ።